አዩ እኔ ፍቅረኛ አለኝ፣ ሙቤ እኔና ሙቤ አንፈላለግም አለች። ሙቤን የመሰለ ሰው ትተሽ መሄድሽ በጣም አዝኛለሁኝ። እንዲሁም ደግሞ ማርክ እንግዲህ አንድ ህፃን ልጅ አስረግዞ ግራ ገብቶታል ማለት ነው። እንዴት የ13 አመት ልጅ፣ እንዴት የ14 አመት ልጅ አስረግዝህ አሁን ምን ልታደርጋን ነው? አቤት አቤት! ኧረ ተው ወንዶች ባካችሁ ባካችሁ! ኧረ ተው ወንዶች ልብ ግዙ። አሁን ይችን አንድ ፍሬ ልጅ አስረግዝህ እርጉዝ ነኝ አሁን ምን ላድርግ ብላ ጠየቀችው። አሁን እሺ ምን ትባላለህ ማርክ ማለት ነው። እንዲሁ ያደፋፈር እንዲሁ አንድ ፍሬ ልጅ አሁን አስረግዞ እንዲያው ወዲያ ወዲህ ብትሉት ምን ብትሉት አሁን ምንድን ነው የሚበቃችሁ? እንዲሁም ደግሞ ኤፍሬም ማለት ነው። ኤፍሬም ፍቅረኛውን prank ያደርጋል። እንደ ኤፍሬም እኮ ይፈራል፣ በጣም ነው የሚፈራው ማለት ነው። እንደምታዋት ቤቴ ተብዬዋና እንዲሁም እንትና በጣም እዚህ ጋ ችግር ገጥሟቸዋል ማለት ነው። እንግዲህ ውዶች ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደሞነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በሶስት ርዕስ ነው የመጣሁት። በሶስት ርዕስ፣ ሶስቱንም ርዕስ አጥቤ ነው የማሰጣቸው። አንደኛ ሙቤ ማለት ነው። ሙቤ የዋህ ሰው፣ ገራገሩ፣ በጣም ጥሩ ሰውና በጣም ገር ሰው ነው አለች ሀዩ ማለት ነው። ነገር ግን እኔ ፍቅረኛ አለኝ አለች ሀዩ። እኔ ፍቅረኛ አለኝ። ሀይሚ ደግሞ እንደምትለው ማለት ነው እኔና እሱና እሱ እንዲጋቡ እንዲፋቀሩልኝ ብዬ ነበር። በፊት አድናቂው ስለሆነ አገናኘኋቸው። እንዲህ አብዛኛው ሰው እኮ ማለት ነው፣ አብዛኛው ሰው አሁን እኔ ግርም የምትሉ በ comment ሀይሚና ከሌ ይጋቡ፣ ሀይሚና ከሌ ይጋቡ። እርግጥ እንትና ብሩ ይሄን ማነው ስሙ ሙቤን ብታገኝ፣ ሀዩ ሙቤን ብታገቢ የተሻለ ይሆናል ብዬ አስብልሻለሁ። በጣም መልካም ሰውና በጣም ጥሩ ሰው ነው። አመለጠሽ እንጂ አላመለጥሽውም ማለት ነው። ስለዚህ ሙቤን የመሰለ ትተሽ በመሄድሽ በጣም አዝኛለሁ ማለት ነው። ስለዚህ ፍቅረኛ አለኝ አለሽ። ከራስ ፍቅረኛ ካለሽ አለሽ። ሲቀደም መጀመሪያም ወደሽው ወደዋለሁ ወድጄዋለሁ አድናቂው ነው ብለሽም የመጣሽው አንቺ እስከሆንሽ ሙቤ ምንም ቅር የሚለው ነገር የለም ይሄ ጋ ማለት ነው። እኔ prank ነው ብዬ ነበረ፣ prank አይደለም። መጨረሻው ድረስ ሳየው prank አልነበረም። ስለዚህ ሙቤን ይዘሽ ብትኖር የተሻለ ነገር ታገኛለሽ ብዬ አስባለሁ። ሙቤ ማለት በጣም ጥሩ ሰው ነው። ለሰው መልካም ሰው የሚያስብ፣ እንዴት እንደዛ ስትሆኑ በቃ እንደሱ የሚራራ ሰውና በቃ ጀግና ሰው የለም ብዬ ነው የማስበው። ስለዚህ ሙቤ በጣም ጎበዝና ጥሩ ሰው ነው። ስለዚህ ደግሞ ለሱ ደግሞ ፈጣሪ የተሻለ ነገር ሊሰጠው ይችላል፣ አይታወቅም። ነገ አንዷን ደግሞ መዝዣ አመጣልሃለሁ አለችው ሀይሚ። ነገ አንዷን ደግሞ ቆንጆዋን መዝዤ ነው የማመጣው። ያይ ሀይሚ እንደዚህ እያሽ ልቡን ስበሪ ሁልጊዜ ማለት ነው። በሙቤማ ዝም ብላችሁ አትጫወቱበት ሁላችሁም ማለት ነው። ስነ ስርዓት ያዙ እንዴ! አላበዛችሁትም እንዴ? እሱ የዋህ የሆነ እንደሆነ ያችንም ያንችንም እያመጣችሁ እሱ ላይ እኮ ግራ ገባችሁት። እና ሲቀጥል ደግሞ ማለት ነው ማክ ደግሞ የብሩኬ እህት፣ ብሩኬ ቀውጢው ማለት ነው። ብሩኬ ሀይሚን ያስለቀሰ እሱ የእሱ እህት ደግሞ ምን ትላለች? እኔ ማርክን prank ማድረግ እፈልጋለሁ አለች። Prank ማድረግ እፈልጋለሁ አለችው። ከዛ prank ስታደርገው ንገረኝ እንዲሁ በጥፊ ነው የማቃጥልሽ ማርያም፣ በጥፊ ነው የማቃጥልሽ ማርያምን አላት። የእውነት እኔ በጣም ነው እኔ ራሱ በጣም ነው ያናደደችኝ። አንገቷን ደፍታ ተደፍታ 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 እኮ ታሁን ታሁን ቀና ቀና ትላለች። ሳትቃና አትቀር መሰለች በጣም ቆየች። እንዲያው እሱ ትዕግስተኛ ነው፣ በጥፊ አያቃጥላትም። ማርያምን ትቼሽ እሄዳለሁ ይላል ደግሞ። እንዲያው ጉድ ነው። ለማንኛውም ያበደ prank ነበር ያደረግሽው። ያረገዝኩኝ፣ ስለዚህ አርግዣለሁ፣ ምን እንደምል ንገረኝ፣ መፍትሄ እፈልጋለችው። ሲቀደም ካረገዝሽ አረገዝሽ፣ ብታረግሽ ራሱ ምንም ነገር ማድረግ አይፈልግም። የአንድ ወር ነኝ አላለችም? እና የአንድ ወር ብትሆን እሱ እንዲያስወርድልሽ ፈለገሽ ምን አገባው? መጋባት አትቻሉም እንዴ አለ ደግሞ እሱ። እንዴት ተደርጎ ነው ያን አንድ ፍሬ ልጅ? ገና እኮ ይቺ ህፃን ልጅ ነች። ገና 14 አመት ወይም 13 አመት ቢሆን ከይሄ በላይ ይሆናት አይመስለኝም። ትንሽ ልጅ ላይ መሰለችኝ። ለማንኛውም እንግዲህ prank ተደርገሃል እንትና ማለት ነው ማርክ እንግዲህ prank ተደርገሃል። አይዞህ ያልፋል ማለት ነው። አንድ ቀን ታስለቅሳታለህ ብዬ ተስፋ አለኝ። ሲቀጥል ደግሞ ማለት ነው ኤፍሬም ተብዬው ደግሞ ኤፍሬም በጣም ነው የሚፈራው። በጣም ፍቅረኛውን ራሱ ማለት ነው በጣም ይፈራታል። አቀፍ እንኳን አድርጎ ሳማ ያረጋትም ለምን እንደሆነ አላውቅም። በጣም ይፈራል።
ግን በቃ እንዴት አድርጎ እንደሚያቅፋት ራሱ በጣም ነው የሚፈራው። ስለዚህ አቀፍ አድርገህ እንደ ግንባሯን እንኳን ሳሙ ብታረጋት የተለየ ነበር። እንዲያብርሽ ማለት ነው። እስኪ ተወንድምህ አንዳንድ ነገሮችን ቀሰም አድርግ፣ ተሚዲያ ላይ አንዳንድ ነገሮችን ቀሰም አድርግ ማለት ነው። በጣም ይፈራል። ስለዚህ ለማንኛውም ኤፍሬም አይዞህ አትፍራ። እንግዲህ ያው prank አድርጓታል። በጣም ተጨንቃለች። ገንዘብ እንደዚህ ጓደኛዬ ታሞብኝ በቃ ሐኪም ቤት ነውና እርጅኝ እርጅኝ ምን ልሆን አለ፣ ምን ልሆን እና ሴት ገንዘብ ተየት ታመጣዋለህ ብለህ ነው። ግን አንተስ እንዲያው አቤት እኮ እንደ የማታስቡት የላችሁም። ለማንኛውም አሪፍና ደስ የሚል ቆይታ ነበራችሁ የሁላችሁም። እንዲሁም ደግሞ የሙቪ ትንሽ ቢያሳዝነኝም ሙቪ ደግሞ ነገ የተሻለ ትመጣለታለች ብዬ አስባለሁ። እንግዲህ ሀዩ prank ካልሆነ እውነት ነገ ይቀጥል እንደሆነ prank አናቅም። ስለዚህ ለተመልካቾቻቸውም ይቅርታ፣ እኔ እንዲጣመሩልኝ ፈልጌ ነበር ያገናኘኋቸው። ነገር ግን እሷ አልነገረችኝም እስከ ዛሬ። ነገር ግን አሁን ስትነግረኝ ፍቅረኛ እንዳላት ነው የነገረችኝ ነው የምትለው። እንግዲህ ለሙቤ ደግሞ አንዷን ፈጣሪ አምላክ ይሰጠዋል። አንዷን ወይ ከሳዑዲ አረቢያ አንጠልጥሎ ይወስዳታል ማለት ነው። ስለዚህ ምንም የሚያሳስብ ነገር የለው። ሙቤ ማለት በጣም የዋህ ሰው ነው። አብሽሮ አይዞህ ማለት ነው። ቪዲዮ ለማንኛውም አብረሽ ስሪ። እንዲሁም ታይሚ ጋር ይሰራ፣ ብዙ ጓደኞች አሉት፣ ይሰራ፣ ችግር የለበትም። እና እንግዲህ ለማንኛውም አሪፍ አሪፍ ቆይታ ነበራችሁ ሶስታችሁም ማለት ነው። ይመቻችሁ፣ ደስ ትላላችሁ። እንዲሁም ሌላ ማን ነበረ? የማክ ነገር ትንሽ አስቆኛል። ማንኛውም ሲቀጥል ደግሞ የኤፍሬም ነገር በጣም ነው የሚያስቀው ማለት ነው። በጣም ይፈራል። እንደዚህ እንደ እንትን አይደለም፣ በጣም ነው የሚፈራው። እና እንግዲህ ኤፍሬም ተብዬው አትፍራ፣ አይዞህ እንደ ወንድምህ እኩል ማለት ነው። ወንድምህ እኮ ሮታ ስትመጣ እንዴት እንደሚያቅፋትና ሁሉ ነገር እንደሚያደርጋት ማየት ትችላለህ። አንተም ደግሞ እንደሱ መሆን አለብህ ማለት ነው። እና ለማንኛውም እንግዲህ ይመቻችሁ ሁላችሁም። እንደዚህ እኛ ዘና ፈታ ስታደርጉን በጣም ነው የምንወዳችሁ። እና እነ ሄሉ ደግሞ እንደሚሉ ከሆነ እነ ሄሉ በእኛ ቪዲዮ እንዳትሰሩ አሉ አላሉም? እኔ በእኛ ቪዲዮ እንዳትሰሩ አሉ። እንኳን በእናንተና በአብይም ሲሰራ ኖሯል። እና ታዲያ ምን ስለሆናችሁ ነው በእናንተ ቪዲዮ የማይሰሩ? እስተናት ለብስ ሚዲያ ላይ አትመጣም አላልክም ነበር እንዴ? እንትና ማን ነው ዋና ተብዬው አትመጣም ሚዲያ ላይ አለና አሁን ከእንደገና ደግሞ አብረው እየመጡ ነው። ለማንኛውም ይመቻችሁ። እኛም subscribe ኣችን እናነሳለን። በቃ ቪዲዮ በእኛ አትስሩ ካላችሁ እኛም subscribe እናነሳለን። ሌላ ነገር ምን አስፈለገ? ለማንኛውም እንግዲህ ሁላችሁንም እኔ ወዳችኋለሁ፣ አከብራችኋለሁ። ሙቪዬም አይዞህ እንግዲህ ያልፋል። ለአንተ ደግሞ አንዷ መልካም ሴት ትመጣለች ብዬ አስባለሁ። እና ውዶቼ እንግዲህ ሁላችሁም ለምታበረታቱኝ እንዲሁም ከጎን የሆናችሁ ላገዛችሁ ከልብ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ለኢትዮጵያ ሀገራችን ጸሎት አድርጉ በየሃይማኖታችሁ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምን